ጤና ይስጥልን። ሪፖርተር ቴሌቪዥን ከዜናዊ መሰናዶ ጋር ሄኖክ ያሬድ ነኝ። መንግስት የባሮና አኮቦ ወንዞች ገባር በሆነው የገባ ወንዝ ላይ ለመገንባት ያሰበውን የኃይል ማመንጫ ግድብን በተመለከተ ግብፅ መወያየት እንደምትፈልግ አስታወቀች። የግብፅ መገናኛ ብዙሃን ባለፈው ሰኞ እንደዘገቡት የግብፅ ፕሬዚዳንት አብዱልፈታህ አልሲሲ በአሜሪካ ከጠቅላይ ሚኒስትር ኃይለማርያም ጋር ተገናኝተው በሚወያዩበት ወቅት ኢትዮጵያ በደቡብ ምዕራብ የአገሪቱ ክፍል የሚገኘውን የገባ ወንዝ በመገደብ ለኃይል ማመንጫ ልታውለው ማቀዷ ተገቢ አለመሆኑን መግለጽ የፕሬዚዳንቱ ዋና ዓላማ ነው ብሏል። የኢትዮጵያ ኤሌክትሪክ ኃይል ስራ አስኪያጅ ወይዘሮ አዜብ አስናቀም የግድቡን ግንባታ ለማስጀመር ከሳምንት በፊት ከሁለት የቻይና ኩባንያዎች ጋር ስምምነት መፈራረማቸው ይታወሳል። በተያያዘ ዜናም በግብፅ የመስኖና የውሃ ሀብት ሚኒስትር ሆሳም አልሞጋሃዚ የሚመራ 9 አባላትን የያዘ ልዑካን ቡድን በቤኒሻንጉል ጉሙዝ ክልል ጉባ በመገንባት ላይ የሚገኘውን የኢትዮጵያ ታላቁ የህዳሴ ግድብ እንደሚጎበኝ የዘገበው ዮሐንስ አንበርብር ነው። ፀሐይ ሪል ስቴት በአዲስ አበባ ሀያት ሰሚት አካባቢ እየገነባቸው ከሚገኙ 17 ባለ 12 ፎቅ ህንፃዎች መካከል ለመኖሪያ ቤቶች አገልግሎት የሚውሉትን 13 ህንፃዎች ግንባታ 70 በመቶውን ማጠናቀቁን አስታወቀም። የአዲስ አበባ ከተማን ገጽታ በመቀየር ጉልህ አስተዋጽኦ ያበረክታል የተባለውና በቻይና ባለሀብቶች እየተገነባ ያለው ይህ ዘመናዊ መንደር ፕሮጀክት ከ3 ቢሊዮን ብር በላይ ወጪ ይወጣበታል ተብሏል። በሪል ስቴት ዘርፍም የመጀመሪያውና ቀጥታ የውጭ ኢንቨስትመንት መሆኑ የታወቀለት ኩባንያው ስራ ከጀመረ 9 ወራት ቢያስቆጥርም መስከረም 5 ቀን ፕሬዚዳንት ዶክተር ሙላቱ ተሾመም፣ የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማናም በኢትዮጵያ የቻይና አምባሳደር ሚስተር ዢ ዥዋን በተገኙበት ፕሮጀክቱን ማስመረቁን ዳዊት ታዬ ዘግቧል። በኢትዮጵያ የመጀመሪያው የክፍያ መንገድ የሆነው የአዲስ አዳማ የፍጥነት መንገድ መስከረም 4 ቀን በይፋ ስራ ጀመረ። የፍጥነት መንገዱ ስራ መጀመሩን አስመልክቶ በተካሄደው የመክፈቻ ፕሮግራም ላይ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሙክታር ከድርና የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ ተገኝተዋል። ኢትዮጵያ ከ23 ዓመታት በፊት የነበራት የመንገድ ሽፋን በ4 እጥፍ ማደጉን የገለጹት የትራንስፖርት ሚኒስትሩ አቶ ወርቅነህ የአዲስ አዳማ መንገድ በመሰረተ ልማት አገሪቱ ከፍተኛ ደረጃ ላይ መድረሷን አመላካች ነው ያሉት። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ ዋና ስራ አስኪያጅ ወይዘሮ ህይወት መሲሳም በተመሳሳይ የአዲስ አዳማ የፍጥነት መንገድ ዘመናዊ አገልግሎትን ለመስጠት የሚያስችል መሆኑንም ተናግረዋል። መንገዱ በይፋ ስራ ከጀመረ ወዲህ በ2 ቀናት ውስጥ ከ1000 ተሽከርካሪዎች በላይ መስተናገድ ችለዋል። በአዲስ አበባም የቂርቆስ ክፍለ ከተማ 11 ሹሞችና 3 ነጋዴዎች በመንግስት ላይ ከ5.2 ሚሊዮን ብር በላይ ጉዳት በማድረስ በሙስና ወንጀል ተጠርጥረው ተከሰው ዋስትና ሳይፈቀድላቸው ማረሚያ ቤት ወረዱ። መስከረም 5 ቀን በፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት የመሰረተባቸው የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን አቃቤ ሕግ ነው። ተጠርጣሪዎቹ ክስ የተመሰረተባቸው ክፍለ ከተማው ለአቅም ግንባታም፣ ለዋና ስራ አስፈጻሚና መሬት ልማት ማኔጅመንት ጽሕፈት ቤት አገልግሎት የሚውሉ የቢሮ ዕቃዎች ለመግዛት የካቲት 11 ቀን 2006 ዓ.ም በጋዜጣ ከወጣ የግልጽ ጨረታ ማስታወቂያ ጋር በተያያዘ መሆኑን ክሱ ያስረዳል። ተጠርጣሪ ሹሞቹ የቴክኒክ ኮሚቴና የጨረታ ኮሚቴ ሆነው ሲሰሩ ያለምንም የዝርዝር ፍላጎት መግለጫ፣ የጨረታ ኮሚቴው ደግሞ ያለምንም የገበያ ጥናት በፈጸሙት ግዢ በመንግስት ላይ የ5,209,964 ብር ጉዳት እንዲደርስ ማድረጋቸው በክሱ ላይ ሰፍሯል። ተጠርጣሪዎቹ ክሱ ከደረሳቸው በኋላም ክሱን አይተውና ተገንዝበው ከሕግ አማካሪዎቻቸው ጋር ተነጋግረው ለመቅረብ ተለዋጭ ቀጠሮ ለጥቅምት 12 ቀን ተሰጥቷቸዋል። ታምሩ ጽጌ እንደዘገበው። በመጨረሻም የጥረት ኮርፖሬት እህት ኩባንያ የሆነው ጥቁር አባይ ትራንስፖርት ኃላፊነቱ የተወሰነ የግል ማህበር የፕራይቬታይዜሽን እና የመንግስት ልማት ድርጅቶች ተቆጣጣሪ ድርጅት ያስተዳድረው የነበረውን በከልቻ ትራንስፖርትን በ325 ሚሊዮን ብር ገዛ። መስከረም 5 ቀን በኢሊሌ ኢንተርናሽናል ሆቴል በተደረገ የፊርማ ስነ ስርዓት ላይ የሁለቱ ትራንስፖርት ድርጅት ኃላፊዎች እንዲሁም የኤጀንሲ ዋና ዳይሬክተር አቶ በየነ ገብረ መስቀልና የጥረት ኮርፖሬት ዋና ስራ አስፈጻሚ አቶ ታደሰ ካሳ ተገኝተዋል። የጥቁር አባይ ትራንስፖርት ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አቶ ሐሰን የሱፍ በፊርማ ስነ ስርዓቱ ወቅት ከክፍያው 35 በመቶውን 114 ሚሊዮን ብር ገደማ የተከፈለ መሆኑን፣ ቀሪው 65% ደግሞ በመጪው 5 ዓመታት ተከፍሎ እንደሚያልቅ ገልጸዋል።
የነአምን አሸናፊ ዘገባ። ክቡራትና ክቡራን ተመልካቾቻችን ዜናዊ መሰናዶ አበቃም። ተጨማሪ ዜናዎች ከድረገጻችን ማየት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።